ጉባላፍቶ ወረዳ ስር ከሚገኙ 34 ቀበሌዎች መካከል አንዷ ስትሆን ከወልዲያ በስተ ምስራቅ ወደ ጅቡቲ በሚወስደው መንገድ ከ23 ኪሎ ሜትር ርቀት በኋላ ፍንትው ብላ ትታያለች። ሀራ በምዕራብ ከላስቴ፣ በምስራቅ ከዳና፣ በደቡብ ከቂሌ፣ በሰሜን ደግሞ ከከረም ኮረብታ መካከል የበቀለች እንደ ጃምዮ ተመዛ በማደግ ላይ ያለች ወጣት ከተማ ናት። ምስረታዋ በ75 አባወራዎች በ1963 ዓመተ ምህረት እንደሆነ ይነገራል። የዛሬዋ ሀራ ቀደምት ስሟ ውላጋ ነበር። ውላጋ ማለት ስያሜው እርጥብ ማለት ሲሆን ሀራ ማለት ደግሞ የከብት ገበያ ማለት ነው። ስያሜዋም በአካባቢው ብዛት ያለው የውላጋ ዛፍ በመኖሩም እንደሆነ የአካባቢ ሰዎች ይናገራሉ።
ሶስት ባላባቱ የተከፋፈሏት ቦታ ናት ይቺ ቦታ። አገባዬ ወደዚህ ዋሴ ይላል፣ የክብሬ መስጊድ በላይ ዋቤ ይላል፣ ወዲህ ጋላ ቀበሌ በላይ ኑራይ ይላል። እዚህ ጀምሮ ነው መጥተው የተከፋፈሏት ባላባቶቹ። ጫካው ነው። እኒህ ባላባቱ ያገቡ ወዲያ ሲሚንቶ ይባላል። ወዲህ ስምንት ገባር ስለሰጡት የስምንት ገባር የመራበት ጊዜ ሲሚንቶ ይባላል። ሰው በ65 ችግር ጨረሰው። ጫካውን እየመነጠረ ቤት እየሰሩበት በዛ ጊዜ አለቀ። ውላጋ የምትባለው እንግዲህ ከጋላ ቀበሌ ወደዛ ያሲን ሀቢብ ሁሴን የሚባል ባላባት ወደዛ ቆረጠው፣ ወዲህ እኒህ ቆረጡት። ውላጋ የምትባለው ሰዎቹ ሲገቡ ዛፍ አይተው ነው። ይሄ አሁን ሀሮርሲ ነው። ዛፍ ያገኙት ውላጋ ዛፍ፣ ሀሮሮሲ፣ ወይራ የሚባሉት እንግዲህ አጥንት የተገኙ ሰውም ሲያገባ የሚፈለጉት እነዚህ ናቸው ታሪካቸው። በዛው ውላጋ አሉት። ኧረ በ65 አይደል የተጀመረ የቆረቆሯት።
75 አባወራ ነበር። 63 መሐመድ ሁሴን 63 ከተማዋን መመሰረት አመጣ። መሐመድ ሁሴን ይባላል። እዛዎች መሰርት አልፎ አልፎ ሰርግ እየተሰራ ያው ነው። እንደው እንግዲህ ይድመቅ እንጂ ከተማ የአይጥ ማደሪያ እንጂ ሰው የለውም። ዝም ብሎ ነው መተላለፊያ አርሶ አደር ከተማ ነው። ስትሉ እስካሁን ስትል ስትል እንደገና በ63 በ65 ከተማ ለማይ ከዛ ስር ቁጭ ያለው አሁን እንደምታዩት እየተለወጠ እየሄደ ሐኪም ቤትም ተሰራ ደግሞ ትምህርት ቤቱ በሙሉ በ58 መጥቶ አየር በ59 ስራ ጀመረ። በሙሉ 60 አጠቃለለ። ሀገሪቱ እያደገ እየሄደ ነው። ሀራ የተባለው በእነ ሀብት መዋያ ነው። እረኛ አለው እረኛ አለ ሊበልጣ ነበር። ዝም ብሎ ውሎ ይገባል፣ ውሎ ይገባል። ይሄው ይሄን ይመስላል ዛፉ። ይመጣል አንልም፣ ሰው ይመጣል አንልም፣ ዱር ነው። እንዲያውም ወደ ከረም ሲሻገሩ ይገፈፉ ነበር። ቆጫሞ ነበሩበት ሀጋሙ እየዞሩ በገዛ እጁ። አሁን በኢህአዋጅ እንዲያውም አሁን የጠፋው በኢህአዋጅ በኢህአዴግ ሲገባ ነው ያለቀው። ከዛ በፊትም ደህና ነበር። ተከፋፈሉ፣ ዱሩም ተመነጠረ። ከዛ በፊትም እንዲሁ 77 እየተጨፋጨፉ ነበር። እንደማየው እኔ ባላባቶች ሳገኛቸው የተወሰኑ ናቸው። እዛ አንስቶ ግን አሁን አገሩ ለውጥ እያመጣ ነው። በጣም በጣም ወደፊት የለ ወደ ኋላ የለ። እንደው እንዲህ ብላ ነው የፈነዳችው። እንዲህ ብላ ይሆናል ሳይመስልና እየገነነ እየሄደ ነው እና እኔ ስለዚህ ነው አንድ የሚጠፋ ነገር የለም የሚሰራው ሁላ ስራ ማለት ነው። ብቻ አነስተኛ ሰው የላትም፣ ረዳት አሁን ነው ትንሽ አይኗ ሊገለጥ ይችላል። እዛ ማዶ ነበረ እንደገና ሰው እየተጋደለ እምቢ አለ። ሀዛ ታይሃ ጎተራው አረጓት። ከዛም ችግር ፈጠረባት። አምጥቶ ሆይ እዚህ አረጓት። ሸከረሞ እዚህ ይበቃም ብለው ቡና፣ ስኳር፣ ማሽላ አድርገው ቀበሩባት። ይዛ አስመርቆ ይላሉ። ህዝብ ናት ይችን ነው ያገኘዋት መለወጥ አይቹ ስመጣ እስኪ እዛ በፊት ግን በፈረንጅ ነው አዲያሚቆ የቀረ ገባው ድሮ ይኸው ሁላ አዲያሚቆ የሚሸጥ የለንቆ ገባ በኢትዮጵያ አዲያሚቆ ይላል። አልተም ማለት ነው። የማርያም ያነሳናት እኛ ነን፣ እኛ ነን። ካርሃማ ነበር፣ ካርሃማ ነበር። እንዲያውም በአመራር ላሁን በዛ በትምህርት ቤቱ በላይ ትሁን ዱሮ አዋዛፎ እንዲሆናት እያልን እንዲህ ብለው ቦታ ለማግኘት ሲሉ እዚህ ይህን ይሰጠን ብለው ቦታ ለማግኘት እምቢ አሉና እኛ ያለንበትን እየተባለ ይህን ዝንዝቆ ቦታ ተሰጡ። ኃይለ ሥላሴ ጫፍ ላይ ወዲያው ሊወዲህ ክራውን ጀት እየተሰራ ነበረ።
ራንጀት የሚሉት መንገድ ነበረ ሲሰራ ነበር በዛ ጊዜ። እዚህ ነበር፣ ከዛ ነበረ፣ ካራህማ ነበረ፣ ከይሃ መጣ ነው። ሁለተኛ ደግሞ ይሄ እሷ ስናመጣት 50 ምረት የሚሉት ነበር እንጂ ካራህማ ነበረ ከዛ።
ስለ ሀራ ሲወሳ በህሊና ጎዳና የሚደቀኑ በርካታ ነገሮች አሉ። እነዚህም የሀራ ህዝብ እምነቱን፣ ባህሉን፣ ቋንቋ አጠቃቀሙን፣ ጨዋታው፣ ሰው ወዳድነቱ የመሳሰሉትን ማንሳት ይቻላል። የዛሬዋ ሀራ በ1963 ዓ.ም. 75 አባወራዎችን በክብር ተቀብላ በአካባቢው የሳር ቤት ጎጆ በመቀለስ የጀመረችው ታናሿ ከተማ ዛሬ ላይ ከ20 ሺህ በላይ የአካባቢው ሰዎችን ተቀብላ ህንፃዎቹን ገንብታ ለነዋሪዎቹ ተመችታና ህዝቧን እቅፍ ድግፍ አድርጋ በመያዝ ሙስሊም ክርስቲያኑን በአንድ አስማምታ በመያዝ ውብ ከተማነቷ በልጆቿ ደምቃ እየታየች ትገኛለች። ከተማዋ በዙሪያዋ ላሉ ቀበሌዎችም የገበያ ማዕከል በመሆን እያገለገለች ትገኛለች። ሀራ ከተማ አሁን ላይ የከተማዋ እድገት እየጨመረ በመምጣቱ መሪ ማዘጋጃ ቤት ከህብረተሰቡ ጋር በመሆን በርካታ ስራዎችን እያከናወነ ይገኛል። ለዚህም ማሳያው የውስጥ ለውስጥ መንገድ፣ መብራት፣ ውሃ፣ ትምህርት ቤት፣ ጤና ጣቢያ፣ የባንክ አገልግሎቶች ሲስፋፉባት በርካታ ስራዎች እያከናወነ ይገኛል። ይሁንና ዛሬ ላይ የእንልማ ጥያቄዎች በከፍተኛ ደረጃ እየጨመረ መጥቷል። ለዚህ እንደ ማሳያ የነዋሪዎችን የመኖሪያ ቤት ችግር ለመፍታት በማህበር በማደራጀት የመኖሪያ ቤት እየሰጠ ይገኛል። በማህበር ተደራጅተው የቤት ባለቤቶቹን አስተያየት እንከታተል።
በጣም በጥሩ ላይ የሚያስደስት ነው። ይሄ በጣም ሲጀመር ጀምሮ ከትላንት ወዲያ ጀምሮ ይሄ ሰሞን ያለው ስራ በጣም የሚያስደስትና ፍትሃዊ ነው ብዬ ነው የማምነው። ይሄ ስራው ፍትሃዊ አጣጣሙ ሆነ ሁሉም አሁን አውቋል የሚያድሩበትን ቦታ ያ አሸዋም ይሁን ወንዙም ይሁን እጣን የሚሰጥህ አሁን በእናንተ በአሰራሩ ላይ ፍትሃዊ ነው። በቃ አሰራሩ ግልጸኝነት የተሞላበትና ፍትሃዊ ነው። ደስ የሚል ስራ ሰርታችኋል።
ስለ መዘጋጃ ህዝቡ ነው ያጠፋው። ዝም በለው። ብር ሲጠይቀኝ ብሬን አውጥቼ ሰጠሁት። ለምን አያጋልጠው? ህዝቡን አንድ ጥፋት 8,000 ብር ስጪ ብሎኛል። አመሬትሽ ልስጥሽ ብሎኛል። እኔ ለራሴ ለግሌ ብር የለኝም። እንዲያውም 8,000 ብር ቀርቶ 1,000 ብር የለኝም። ያስለመድ የሀራ ሰው ነው። ለምን የሚመጣለት ሰው አለ ነው። ያን ውጭ ግድግዳ ፈቅፍቀህ አማማቷ ትልክለታለህ። ዘግና እንዲላካይለት የሚያበላው ህዝቡ ነው። አሁንም እና ይሄን የሚያበላሸው ህዝቡ ልንገርህ፣ ህዝቡ ነው እንጂ እንዲ እኔ ፊት ለፊት አንድ ብር የለኝም። ታዲያ ለያገቴን ትለካለህ፣ ሳይት ምናምን ትሰራለህ። አንድ ብር የለኝም ብዬ ለባጃጅ ብቻ 50 ብር ከፍዬ ይዤ ወርኩት። 2,000 ብር ብሎኛል። በዛ ሰዓት ብሰጠው ይቀበል የለም እንዴ? የለኝም። የሚያጋልጠው ህዝቡ ነው፣ የሚያጠፋና ህዝቡ ነው። ህዝብ መሪ የለው። በወር በወር በሁለት ወር እየመጣችሁ ገምግሙና ተወልጄ ባደኩ ኦና ደራቂ ነኝ፣ ሰራተኛ ነኝ፣ የቀን ሰራተኛ ነኝ ብዬ እነዚህ መሻላ እነዚህ የወጣት ማህበራት ተደራጁ ተደራጅ ማህበር የሚባሉ በረካ ይሁኑ። ለባልቴትም ለህፃንም ገዴፍ አድርገዋል። በቁጠባውም ነይ ግቢ ተደራጅ ብሎ አቅም ያልፈቅር ብሎ እና ህዝቡ ነው እንጂ ማንንም ማንንም መዘጋጃ ያጠፋው እንካ አልኩት መቀበሉ አይቀርም። ገባህ?
ገነባበት ነው ወይስ መኖሪያ ቤት ሊሰራበት ነው? ለምን በእናንተ በኩል የተሻለ ነገር በቃ አይ ራሱ እኮ አንደኛ ባለይዞታ ነው፣ affirmative ነው ራሱ። እጣ አንድ እጣ ለአርሶ አደሩ መጀመሪያ የምታሳውቁት ምን ነበረበት?
አሁን በዚያ ታፔላ ስንተክል ለምሳሌ 19፣ 20፣ 21 አካባቢ ላይ ገበሬው ራሱ እየተከተለ እየነቀለ ነው። ችካሎችንም ምንም ነቃቅሎ ጥሏል። የሚታይ ነው ማለት ነው። እና እንደዚህ ያሉ የሚያጋጩ ነገሮች አሁንም እንደ ፍትሃዊ እንዲሆነው አሁንም በዛሬው ዕለት ፍትሃዊ እንዲሆንና እነዚህ አርሶ አደሮች ጋር እንዳይጋጭ የማድረግ ስራ ቢሰራ የሚል ነው።
በሀራ ከተማ በርካታ ልማቶች እየተስፋፉባት የመጣች ከተማ በመሆኗ ወጣቶች በተለያዩ የስራ ዘርፎች ተሰማርተው ለከተማዋ እድገት የራሳቸውን አስተዋጽኦ እያበረከቱ ይገኛሉ። ለዚህም እንደ ማሳያ በከተማ ጥምር ግብርና ተሰማርተው የሚገኙ ወጣቶች የሚጠቀሱ ናቸው። የወጣቶችን ሀሳብ ተከታትለን እንመለስ።
ይህን ስራ ልጀምር የቻልኩት ወደፊት በውጭ ሀገር ላይ እንደዚህ በባህር እጅ ነበረው እና ይህን ተሞክሮ ጫጩት ማሳደግ ከውጭ ነው ስለ ልምዱን ይዤ የመጣሁት። ከዛ እንደመጣሁኝ ወደዚህ ወደ ስራ ነው የገባሁት። እንደዚህም ወደ ስራ ስገባ መጀመሪያ ላይ እንደዚህ በአታክልቶች ነው እዛም ስለጀመርኩት የነደፍኩት። ከዛ በኋላ ወደ ጫጩት ለማሳደግ እንደዚሁም በቀበሌውም ሆነ ባለው የጥቃቅን ኃላፊዎች እንደዚህ እየፈጋነ ያው ወደፊት በጣም ብዙ መሰናክል እንደዚህ ደርሶብን ነበር። እንደውም የመሪ መዘጋጃ ላይ ኃላፊዎች ሌላ ነበሩ። ያው ከ7 ወር ከ8 ወር በመርከብ ነው ይሄ ነገር ማግኘት የቻለው። ዛሬ ጠይቆ አንድ ሰው ዛሬ ማግኘት ስለማይችል በእለቱ የዛ ሰዓት time ላይ ከባድ ነበር እና ስለዚህ ያንን በመታገዝ በ7 ወር አካባቢ ላይ ወደ ጫጩት እርባታ ከመጣሁኝ በ2006 ላይ ነው ወደዚህ ጋር የመጣሁት። በመጣሁ 2007 ላይ ነው ይሄን የጀመርኩት ማለት ነው። እና ይሄ ስሰራ ብዙ መሰናክሎች በጣም አልፎብኝ ነበር እና ስለዚህ ያንን በመታገዝ ያው ለውጤታማ ከዚህ ደርሰናል።
የሀራ ከተማ መሪ ማዘጋጃ ቤት ህብረተሰቡና የወረዳው መንግስት በርካታ የልማት ስራዎችን በጋራ ቢሰሩም አሁንም ገና ህዝቡና ልማቱ ሊመጣጠኑ አልቻሉም። የትምህርት ቤት የክፍል ጥበት፣ የመማሪያ ክፍሎች የወንበርና የኮርኒስ ችግር፣ የመኖሪያ ቤት እጦት፣ የመብራት መቆራረጥ፣ በከተማው ያለው ጤና ጣቢያና ህዝብ የተመጣጠነ አለመሆንና የመሳሰሉት የመልካም አስተዳደር ችግሮች በስራ ላይ ጫና እየፈጠሩ እንደሆነ ነዋሪዎች እንዲህ በማለት ይናገራሉ።
ክፍል ተዘጋጅቶላቸው እየተማሩ ያሉት የመቀመጫ እንትናቸው ሲታይ ግን አንድ ወንበር ለአራት ተማሪ አካባቢ ነው እየተቀመጡ ያሉት። በትምህርት ቤቱ አጠቃላይ 236 ወንበር ያስፈልጋል። አሁን የሚገኘው ግን 123 ወንበር ብቻ ነው። ያሉትን ነገሮች ወደ 11ኛ ክፍል እንሄዳለን። ከዚህ የባሰ የከፋ ችግር ስላለበት ማለት ነው። ምናልባት ይህን የምታዩትን መስታወት ለመቀየር ያው ትምህርት ቤቱ ባለው የውስጥ ገቢ ፕሮፎርማ አዘጋጅቶ ለአሸናፊዎች ሰጥቷል። Almost በዚህ ሳምንት ውስጥ ይህን መስታወት ለመቀየር የታሰበበት አጋጣሚ ነው ያለው። ነገር ግን ስታዩቸው ከዚህ የባሱ ኮርኒሶቹ እየተቀዳደዱ ያረጁ፣ በተለይም ከአንድ ጎልማሳ ሰው እድሜ በላይ እያስቆጠሩ ስለሆነ ያለውን ነገር የተማሪ ክፍል ጥምርታው 1 ለ60 ነው። አሁን እያለ ያለው በዚህ አግባብ ነው መሆን ያለበት። ግን ስታንዳርዱ 1 ለ40 ነው። 1 ለ40 ነው። Class እንደዚህ ትምህርት ቤት አሁን አንድ መምህር እስከ ሶስት ዝግጅት፣ ያ ማለት ከ9ኛ ክፍል እስከ 11ኛ ክፍል ድረስ እየገባ የሚያስተምርበት አጋጣሚ ነው ያለው። እሱ ወደፊት ያው የሚመለከተው አካል የሚሰጠው መፍትሄ ነው ማለት ነው። በተመሳሳይ ፕላዝማም አይሰራም። ይህ ደግሞ ያው 11ኛ ክፍል ማህበራዊ ሳይንስ ላይ ነው ያለ። ይህ class የነበረው እንደምታዩት እንደዚህ ስንጥቅጥቅ ያለ ምናምን እና ፊዚክስ ላብራቶሪ የነበረ ክፍል ነው። በዚህ ዓመት ግን የክፍል ጥበት ሲገጥመን በመቸገራችን ምክንያት ፊዚክስ ላብራቶሪ ቀይረን የአንደኛ ደረጃ ትምህርት ቤቱ ኬሚካል expired የሆነ ኬሚካል ከነበረበት ወስደን ነው ፊዚክስ ላብራቶሪ ያስቀመጥነው። ምናልባትም ይህ ፊዚክስ ላብራቶሪ ያ ኬሚካል ካልተነሳ አሁንም on የሚሆንበት አጋጣሚ አይኖርም። እኔ አሁንም የሚመለከተው አካል ሊያውቀው የሚገባው ነገር ቢኖር ፊዚክስ ላብራቶሪ በዚህ ዓመት ያ ኬሚካል ተነስቶ መሄድ ካለበት ቦታ ላይ ካልሄደ ፊዚክስ ላብራቶሪ ለተማሪዎች አይሰጥም ማለት ነው። እዚሁ ጋር ተያይዞ ይህን ምናልባት crack ያደረገውን ጥገና ሰርተናል። እንደ ትምህርት ቤት የተያዘው ምንድን ነው? ይሄን ማንኪያ ሊሾ አድርጎ ከበረንዳው ጋር ተማሪዎች አሁን በተሻለ መልኩ የሚማሩበት ነው።
ለእድገት ለትውልድ ብለን ነው ያፈረስነው ቤታችንን ያፈረስነው። ከተረፈ ቦታ ትገነባላችሁ ትሰራላችሁ ተብለን ነው ትክ እንሰጣችኋለን። ይሄ የገበያ ያነ ለመኖሪያ ተብለን አፍርሰናል ቤታችንን። አሁን አፈረስነው 2002 ነው ያፈረስነው። 10 ዓመት አልቅሰናል። አሁንም በዛም ስንሄድ በዚህም ስንሄድ መፍትሄ አላገኘንም። በዛም ስንሄድ በዚህም ስንሄድ መጡላችሁ እየተባልን ነው። እንዲሁም ሄደናል ሁሉም ቦታ እና አልተሰራልንም። አሁን ስጡና እንገነባለን ነው።
ነጋዴዎች ነን፣ ለመንግስት ገቢ የምናደርግ ሰዎች ነን፣ ለሀገሪቱ ትብብር የምናደርግ ሰዎች ነን። ይኸው ኑረን ያደግን ቦታ የለንም። እባቡን በላነ፣ ጥሱን በላነ፣ ወባውን በላነ። እናሳያችሁ ገላችንን እንዴት እንሁን? ሀይች ቦታ ላይ እንዴት መፍትሄ አጣ? እንዴት አጣነ? እንዴት መፍትሄ አጣነ? እንዴት እንሁን?
አሁን ላይ ያለንበት currently የደረስንበት ወደ 57 ሺህ የሚገለገልበት በካርድ እንግዲህ እንትኑን እያያችሁ ነው። ተቋሙ ይሄ የካርድ ክፍል አገልግሎት መረጃ እየያዙ ስታንዳርዱን ያሟላ ወይ የሚለው እንግዲህ እንትን እንድትሉት። ከዛው ጋር ተያይዞ እንግዲህ በካርድ ክፍል አገልግሎት እዚህ ውስጥ የሚሰጡ አገልግሎት እንግዲህ ወደ ስድስት ሰው በጥቅል ያስፈልጋል። የፖርተር እና የመረጃ እንትን ባለሙያዎች አሁን እዚህ ላይ ያሉት ሶስት ብቻ ናቸው ማለት ነው።
Porter የለም። ካርድ የሚያመላልሳቸው ራሳቸው ናቸው። አገልግሎቱን በየ department ኡ በሚሰጡበት እንትን ሌላ ሰው የለም። ስለዚህ totally ሶስት ሰው ብቻ ናቸው ያሉት። አገልግሎት እንግዲህ እንዳልኳችሁ ወደ 57 ሺህ ደርሷል በአገልግሎት በተመላላሽ ሕክምና። ይህም እንደ ክላስተር ስምንቱን ጤና ቀበሌ ብቻ ይዞ ሳይሆን ከኛ ከክላስተር ውጭ አለ የሀብሩን totally ሙሉ በሙሉ ይዟል ማለት ይችላል። በተመላላሽ ይሁን በአዲስ ታካሚ ይሁን። ስለዚህ አገልግሎቱ ምናልባት ይሄ ጤና ተቋም እንደምታዩት ምናልባት በጤና ጣቢያ ስም ሳይሆን እንደ district ሆስፒታል ነው የሚያገለግለው በአገልግሎት ደረጃ ማለት ነው። ስለዚህ በጣም በርካታ አገልግሎት ይሰጣል። ግን በዚህ ልክ ግን ባለሙያና የአሰራር ሰራተኛ የለውም በአገልግሎት ደረጃ ማለት ነው። ስለዚህ የጥበቃ ሰራተኛ ምናልባት እዚህ አካባቢ ምናልባት ስታንዳርዱ ሶስት ይላል፣ አንድ ጥበቃ። ይሄንን ጥበቃ የምናውለው እንግዲህ 24 ሰዓት ምንም አይነት የምግብ አገልግሎት ሳያገኝ ጭምር የሚያድርበት የሚውልበታል። እዚህ ጋር ተያይዞ እንግዲህ የጸጥታውን ጉዳይ ታውቁታላችሁና ጥበቃ ሰራተኛ ሶስት ያስፈልጋል፣ በአንድ ነው ይህን ተቋም ጽዳቱን እያስጠበቅን ያለውና በጣም እንትን ስራ ይጠይቃል ማለት ነው። እዚህ አካባቢ ያሉት ማለት ነው። ሌላ ወደ ከፍ ስል ማቆያ፣ የእናቶች ማቆያ፣ ምናልባት የህብረተሰብ ተሳትፎ ምናልባት በቅርቡ ነው የመጣሁት እዚህ ተቋም፣ የህብረተሰብ ተሳትፎ በጣም አናሳ ነው፣ የለም። ምናልባት ሌላ ማለት ግንባታ ለመገንባት አሁን አብዛኛው ግዴታ ከመንግስት ብቻ መጠበቅ የለበትም። ይህን ማስተባበር ይጠይቃል። ምናልባት ህብረተሰቡ ላይ ያለውን የግንዛቤ ፈጠራ የኛም የሚጠበቅ ነው። ስለዚህ እናንተ የእናቶች ማቆያ ራሱን ችሎ መገንባት መቻል አለበት። እሱ ላይ ግንባታው የለም። ሌሎች በጣም በርካታ በተለይ ተቋሙን ለዚህ ተቋም የሚያስፈልጉ በስታንዳርዱ እናስተናግድ ካልን የተሻለ ተቋም እንዲሆን ከተፈለገ በጣም አናሳ ነውና እዚህም አኳያ ትኩረት ተሰጥቶ እንትን እንዲባልበት ነውና ስለ ስታንዳርድ ካወራን ይህን ስታንዳርድ የሚያሟላ አይደለም። ምናልባት ሌላ እንትን የሚጠይቅ ቢሆንም እዚህም የሚሟላው ያው የባለሙያም እጥረት አለ እዚህም ላይ። ከዛ ውጭ ምናልባት የመድኃኒቱ ምናምን ችግር ያው በእኛ የሚወሰዱ ነው። ከኛ ውጭ የሆነው ምንድነው ከመድኃኒት አቅርቦት ድርጅት ጋር ያለው ችግር መሰረታዊ የሆነ ቢሆን በሌላ ትብብር የሚፈታ ቢሆን እዚህ ላይ ያለው ግን የሰራተኛው ጉዳይ በጣም አናሳ ነው። በስታንዳርድ አንድ pharmacy technologist አንድ ያስፈልጋል። አሁን ግን ያለው ሶስት ብቻ ናቸው በዲፕሎማ ደረጃ ማለት ነው። አንድ pharmacy technologist ያስፈልግ ነበር፣ ሁለት ናቸው። ስታንዳርድ ሶስት ነው። አንድ pharmacy technologist በጥቅል አምስት ያስፈልጋል። በሶስት ነው የአገልግሎት ይሰጠ ማለት ያለው። አዲስ የሚምጣ ተመላላሽ የሚምጣ ማንኛውም የመጣ patient ከአንድ እስከ ሶስት እንትኖች OPD ዎች አሉና በዛ አገልግሎት የምንሰጥበት ነው። ምናልባት ከዚህም አኳያ ያው አሁንም በተደጋጋሚ የባለሙያ እጥረቱ ይነሳል። እዚህም የባለሙያ እጥረት እንዳለ ነው። ይሄ ማዕከል እንግዲህ ያው አንድ pharmacy technologist ይላል፣ የለም። ሁለት ስታንዳርድ ሶስት ዲፕሎማ ይላል፣ ሶስት አይደለም ሁለት ብቻ ናቸው ማለት ነው። ስለዚህ አገልግሎት እንግዲህ 24 ሰዓት አገልግሎት ይሰጥ እየተባለ በእነዚህ አገልግሎት የህብረተሰቡን ማለት ምንድን የማገልገል እንትን ለማርካት በጣም እንትን ለማለት አስቸጋሪ ስለሚሆን እዚህም አካባቢ ያለው ትኩረት ተሰጥቶ የሚሰራበት አጋጣሚ ይፈጠር ነው። እናቶች ማቆያ ክፍል ተሰርቶላቸው እዛ እንዲገለገሉ ይፈለጋል። ምናልባት ይህን አገልግሎት ስንሰጥ ደግሞ የህብረተሰብ ተሳትፎ ሌላ በእናቶች የገንፎ የሻይ ceremony ተቋሙን ውብ ማራኪ አድርጎ ወደዚህ የሚገለገሉበት አግባብ ለመፍጠር ያው የህብረተሰብ ተሳትፎ አሁን እዚህ ላይ ይጠይቃል። እናቶችን ጤናማ አድርጎ እንትን ለማለት እዚህም ላይ በደንብ ትኩረት ተሰጥቶ ከተሰራ ህብረተሰቡን የማነቃነቅ ስራ ያው በጋራ የምንሰራ ሆኖ ስለዚህ እነኝህን አገልግሎት ማዋለጃ ክፍሎች ናቸው። ወደዚህ ያሉ ጥቅል ይሄ የ postnatal አገልግሎት የምንሰጥበት ድህረ ወሊድ አገልግሎት ነው። እዚህ ጋር ቀጥሎ አንዲት እናት labor complaint ወይም ደግሞ ለምጥ የተያዘች እናት እዚህ admit እናደርጋለን። ከዛ ቀጥሎ እናቶች ወሊድ አገልግሎት መስጫ ነው። ይሄ የ instrument process የምናደርግበት ቦታ ነው። ከዚሁ ጋር ከ class ኡ ጥበት በተነሳ ይችን ለወሊድ አገልግሎት ተጨማሪ ክፍል አድርገን ነው የምጥ እንትን መብያ መሳሪያ አለን። Bed ኦች አሉ፣ አልጋዎች አሉ። ስለዚህ እዚህ አካባቢ ያለው መጀመሪያ አንዲት ምጥ complain አድርጋ ከመጣች እዚህ እንላታለን። ካልበቃ ነው ወደዛ then መጨረሻው አካባቢ ወደ ማረፊያ ወደ postnatal ወይም ደግሞ የድህረ ወሊድ አገልግሎት በዛ አካባቢ እንላቸዋለን ማለት ነው።
Normally እኛ አሁን በደረስንበት ሀራ ከተማ ምን ላይ ነች ያለችው የሚለውን አጠር አድርጌ ለመግለጽ ያክል ከተማዋ እንደሚታወቀው ብዙ የተፈጥሮ ጸጋ ያላት ከተማ ናት። መንገዶች የተወሰነ የተሰሩት አሁን በዚህ አመት በሚባል ሁኔታ ነው። ስለዚህ ከተማው ወደ ከተማ አስተዳደር ይደግ እያልን ጥረት እያደረግን እንቅስቃሴም የተጀመረበት ሁኔታ ነው ያለው። ነገር ግን ብዙ መሰራት ያለባቸው ስራዎች አሉ። መሰረተ ልማት ባሰብነው ልክ እየሄደ አይደለም። እሱ መሰራት አለበት። ስለዚህ የወጣቱን፣ የእናቶችን፣ የአባቶችን፣ የህብረተሰቡን እንዲሁም በአካባቢው ያሉ አጎራባች ቀበሌዎችን እርዳታና እገዛ ስለሚፈልግ በዚሁ ህብረተሰቡ
ሀራና አካባቢዋ ነዋሪዎች በሙሉ ከተማችንን በገንዘብ፣ በማቴሪያል እንዲሁም በእውቀት ተረዳርተን የምናሳድግበት ምቹ ሁኔታ እንዲፈጠር ጥሪዬን አቀርባለሁኝ። አካባቢያችንን እናልማ፣ አካባቢያችንን እናሳድግ። ከተማ እንሁን ብቻ ሳይሆን ከዛ በዘለለ ተያይዞ መምጣት ያለባቸው ልማቶች፣ ስራዎች፣ መሰረተ ልማቶች ስላሉ እነሱን በጋራ እናልማ የሚል ጥሪዬን አስተላልፋለሁ። አመሰግናለሁ።
ውድ የፕሮግራሞቻችን ተከታታዮች፣ መንገድ፣ ውሃ፣ ትምህርት ቤትና ሌሎችም መሰረተ ልማት ከተስፋፋባቸው ቀበሌዎች አንዷ ቂሌ አዳሜ ናት። ይህች ቀበሌ ከሀራ ከተማ በስተደቡብ ስትሆን ከሀራ ከተማ 6 ኪሎ ሜትር ርቀት ላይ የምትገኝ ቀበሌ ናት። የዚች ቀበሌ ነዋሪዎች አርሶና አርብቶ አደሮች ሲሆኑ በተለይም የንጹህ መጠጥ ውሃ ለማግኘት ሴቶች በወገባቸው፣ ወንዶች ደግሞ በትከሻቸው ተሸክመውና በእንስሳት ጭምር ረጅም ርቀት ይሄዱ እንደነበር የቅርብ ጊዜ ትዝታ ነው። በውጭ ሀገር የሚኖሩ የአካባቢው ተወላጆች ምስጋና ይግባቸውና ገንዘብ አሰባስቦ በመላክ የወረዳው መንግስትም ድጋፍ በማድረግ በሶላር ኃይል ውሃ ተስቦ በቦኖዎች ህብረተሰቡ የንጹህ መጠጥ ውሃ ተጠቃሚ መሆናቸውን እንዲህ በማለት ይናገራሉ።
እስከ ዛሬ ቡርቃ ነበር የምንቀዳው፣ 2 ሰዓት ነበር የምንጓዘው። እኛም ሄድን ሴቶቹም ሄዱ አርፍደው ነበር የሚመጡት። ግን እስካሁን አልሐምዱሊላህ ረብል ዓለሚን ከ2 ዓመት ወዲህ ተሰርቶልናል። ውሃ ደህና እየቀዳን ከስባችንንም እየከሰብን አለን እና አሁንም ደግሞ ያለው ነገር ሁሉም ደህና ነው ብዬ የምወስነው እኔ ለራሴ። እስከ ዛሬ ግን ገበሬውም እየተጓጎለ ነበረ። ሴቶቹም በሸማቸውም የሚቀዱ አሉ። ጭሮሽም አቅም ያለው ጭሮሽ ይቀዳል። አቅም ያለው ደግሞ በሻምቦ ነበር የሚወስደው ተጋፍቶ ይቀዳል። አሁን መቼም አልሐምዱሊላህ ረብል ዓለሚን በህዝቦቻችን ላይ እና በዘመዶቻችን ላይ ደህና እየቀዳን ነው አለን።
ሸጋ ነው። ይኸው አሁን ፊት ሂደን ስራ ለመስራት አንሆንም። ይኸው ሌሊት እንሄዳለን፣ 4 ሰዓት 5 ሰዓት ነው የምንመጣው። አሁን ግን አልሐምዱሊላህ ጠዋት ብድርግ ውሃችንን ቅድት ስራችንን ስርት አድርገን ወዲህ ከስባችን እየሄድን ነው። አሁን እንዲሁ ከ2 ዓመት ወዲህ አሁን አልሐምዱሊላህ እየሰራን ነው። ለዚህ አሁን ውሃችን ሸጋ ነው እና እንግዲህ ወዲያ ደግሞ አልሐምዱሊላህ መቼም አሁን ደህና ነን። ፊት ምንጭ ነው፣ ይኸው ጉራ ነው። ሀዛው ውለን በ4 ሰዓት በ5 ሰዓት ነው የምንመጣው። እንደገና መተን ገበሬ ለመሸኘት አንሆንም ነበር። አሁን ግን አልሐምዱሊላህ እየሰራን ነው።
ጊዜ በጀኒተር ነበር የሚሰራው። አሁን ይሄ ውሃ ሊጠጣ የቻለው እናት አባቱ እንደ ልቡ ሊጠጣ የቻለው ከሳውዲ አረቢያ ተዋጥቶ ነው እንጂ መንግስትም ደጉሞና አይደለም። ሳውዲ አረቢያ ያሉ ልጆች እናት አባቶቻችን ውሃ ይጠጡልን ብሎ አመልክተው አዋጥተው ብሩ ነው በዛ አማካኝ ነው የተሰራው። አሁንም በቂ ኮሚቴ የለውም። ኮሚቴው ዝም ብሎ ነው። አንድ ጥያቄ ሲጠይቁት አይፈታም በለቱ እከሌ ይምጣና እከሌ ሲመጣ ነው የሚለው። አሁንም ሰሞኑን ይቆማል እየተባለ ነው። ይሄ 300 ነው ደሞዙ። የፈሳሽ የነፋስ አይታሰብም። ቆጣሪው 1000 አመጣ ያነው 1000 ክፈል ነው የሚባለው። እና ህብረተሰቡ አሁን ደህና እየተጠቀመ ነበር። ብቻ አሁንም ቋሚ ነው እንደሚቆም ነው ውሃው።
በሀራ ዙሪያ ከሚገኙት ቀበሌዎች አንዷ ጓጉር ሲብልካሽ ስትሆን ከሀራ ከተማ 7 ኪሎ ሜትር ርቀት ላይ ትገኛለች። ለዚህ እንደ ማሳያ ቀበሌዋን ከዋና አስፓልት የሚያገናኝ መንገድ አላት። የትምህርት ቤት፣ የጤና ኬላ እንዲሁም ሌሎች የመንግስት ተቋማትን በውስጡ አቅፋ የያዘች ቀበሌ ናት።
የጉባላፍቶ ወረዳ ምክትል ዋና አስተዳዳሪ አቶ መለሰ ተሻለ እንዲህ ሲሉ መልእክት አስተላልፈዋል።
ንቅናቄ መድረክ ዋናው ዓላማው በከተማውና በገጠሩ አሁን ካለው የሰላምና የጸጥታ ስራ በተሻለ ሁኔታ ህዝቡን ያሳተፈ የሰላምና የጸጥታ ስራዎችን በአስተማማኝ ሁኔታ ለማስቀጠልና የህግ የበላይነትን ለማረጋገጥ ህዝቡን ከጎን የማሰለፍ ዓላማ እያነገበ ነው። እንግዲህ እንደሚታወቀው በሀራና ዙሪያው አካባቢዎች ባሉ ቀበሌዎች ህገወጥ የሰዎች ዝውውር፣ ህገወጥ የመሳሪያ ተኩስ፣ ህገወጥ የቤት ግንባታዎች አሉ። ከነሱ ጋር በተያያዘ ያለውን ችግር የአካባቢውን ህዝብ ጋር መክረን በተለይ ሀራ ከተማችን ተስፋ የተጣለባትን ያህል የዛሬዋና የነገዋ የተስፋዋን ምድር ሀራ ማንም ሰርቶ ስለማይሰጠን በከተማው ማህበረሰብና በዙሪያው ባሉ ቀበሌዎች መሰረታዊ የሆኑ ችግሮች አሉ። እነዚህን ችግሮች ለመፍታት ትልቁ አቅማችን የአካባቢው ህዝብ፣ ምሁራን ያልተጠቀምንበትና መጠቀም ሲገባን በርካታ ሀብት ማሰባሰብ የምንችልበት ከሌላው አካባቢ ልዩ የሚያደርገው እንትናችን ደግሞ የአካባቢው ተወላጅ ዲያስፖራዎች አሉ። እነዛን ዲያስፖራዎች በማስተባበር ሀብት ከማሰባሰብ ጋር በተያያዘ መሰረታዊ የሆኑ ጉድለቶች አሉ። በሌላ መንገድ ባለሀብቶችንም ጭምር በማስተባበር ህዝቡ እያነሳ ያለውን የልማት ጥያቄ ለመፍታት ያስችል ዘንድ ነው የዚህ መድረክ ዓላማ ተደርጎ የተነሳው ማለት ነው። በሌላ መንገድ ከተማዋ የአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክት station ሆና የምታገለግል በመሆኑ፣ ከተማዋ ለባለሀብቶች ምቹ በመሆኗ ባለሀብቶች ወደ አካባቢው መጥተው የኢንቨስትመንት የስራ እንቅስቃሴ ውስጥ እንዲገቡ ለማስተዋወቅ እና የገጽታ ቅየራ ስራ ለመስራት ያለመ ነው ማለት ነው። በአጠቃላይ የወረዳው አስተዳደር ምክር ቤት መዘጋጃ ቤቱ የከተማው ህዝብ እጅ ለእጅ ተያይዘን የልማት ስራውን በመስራት በተያያዘ ከተማዋ የአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክት station ሆና የምታገለግል ከመሆኑ ጋር በተያያዘ ከተማዋን ለሌሎች አካባቢዎች ባለሀብቶች የማስተዋወቅ እና የከተማዋን ገጽታ የመገንባት፣ በከተማዋ ላይ የኢንቨስትመንት አማራጮች ስላሉ ባለሀብቶች ወደ ከተማዋ መጥተው ኢንቨስት እንዲያደርጉ እና የወጣቶች እያነሷቸው ያሉትን የስራ አጥነት ችግር ኢንቨስትመንትን አንድ አካል አድርጎ የመፍታት አቅጣጫ የመከተል ነው ማለት ነው። ይህንን ለማድረግ የወረዳው አስተዳደር ምክር ቤት፣ የከተማዋ መዘጋጃ ቤት፣ የዙሪያው ቀበሌ አመራሮች፣ ማህበረሰቡ እጅ ለእጅ ተያይዘን አሁን የታቀዱትን የልማት እቅዶች አሻራ የማስቀመጥ ግብ አንግቦ የተዘጋጀ መድረክ ነው ማለት ነው። በዚህ መድረክ ያስቀመጥናቸው ግቦች አሉ፣ ማሳካት ያለባቸው ግቦች። ከግቡ ጋር በተያያዘ የመጀመሪያውና ቁጥር አንድ ተብሎ የሚወሰደው በአካባቢው የህግ የበላይነትን ለማረጋገጥ ሰላምና ጸጥታ የተከበረበትን አካባቢ የመፍጠር ዋና ግብና የአካባቢው ህዝብም የህግ የበላይነትን ለማረጋገጥ ከወረዳው አስተዳደር ምክር ቤት ጎን ተሰልፎ አካባቢው በሰላም ወጥቶ በሰላም የሚገባበት እና ለልማት ምቹ የማድረግ ዋና ግብ ያለው ነው ማለት ነው። በሁለተኛ ደረጃ የሀራ ሁለተኛ ደረጃና መሰናዶ ትምህርት ቤት በቅርቡ 11ኛ ክፍል ተጀምሯል። ይህንን ትምህርት ቤት በበርካታ ዓመታት የተገነባ ከመሆኑ ጋር በተያያዘ ትምህርት ቤቱ የወዳደቀ እና ለተማሪዎች ምቹ አይደለም። ስለሆነ የአማራ ልማት ማህበር አልማ ጋር በመቀናጀት በዘንድሮ ዓመት በርካታ የልማት ስራዎችን በተለይ ከትምህርት የልማት ስራዎች ጋር በተያያዘ ለመስራት አቅደን እየተንቀሳቀስን ያለንበት ሁኔታዎች አሉ። ከዚህ አንጻር ከሀራ ከተማ እና ዙሪያው ቀበሌዎች ጋር በተያያዘ እንሰራዋለን ብለን የወሰድነው የሀራ ሁለተኛ ደረጃ ትምህርት ቤት የ G+1 ግንባታ ነው። በዚህ የ G+1 ግንባታ በገንዘብ ደረጃ ሲወሰድ ወደ 6,620,000 ብር አካባቢ ግንባታ እናከናውናለን በሚል የተወሰደ ነው። ይህንን ገንዘብ ለማሰባሰብ ዋናው አቅማችን አካባቢው ማህበረሰብ፣ ተወላጅ ዲያስፖራዎች፣ ባለሀብቶች በዚህ ዓላማ አሻራ ማስቀመጥ አለብን የሚል ከየትኛውም አካባቢ ያሉ ማህበረሰቦች አሻራቸውን እንዲያስቀምጡ እና በዚህ የንቅናቄ መድረክም ዋና መተማመንና መግባባት ላይ ልንደርስበት የሚገባ የልማት አውድ ነው ማለት ነው። በዚህ የልማት አውድ የሀራ ከተማ ህዝብ ከዚህ በፊት ሲያደርጋቸው የነበሩ የልማት እና የመልካም አስተዳደር ተግባራትን በተሻለ መንገድ የመፈጸም አቅሙ ጥሩ የሚባል ነው። ከዚህ አንጻር የሚያዋጣውን ገንዘብ ለታለመለት ዓላማ አይውልም የሚል ጥርጣሬዎች በአካባቢው ማህበረሰቦች አሉ። ይህንን በወረዳ ደረጃ በአግባቡ ገምግመናል። አሁን የምናሰባስበውን ሀብት የወረዳው አስተዳደር ምክር ቤት ከአካባቢው ህዝብና ምሁራኖች ጋር ለመስራት አልሞ እየተንቀሳቀሰ ያለበት ሁኔታዎች ስላሉ የከተማችን ህዝብ፣ ዙሪያው ቀበሌ አመራሮች፣ መላ ማህበረሰቡ፣ ዲያስፖራዎች ይህንን የተቀደሰ ዓላማ ከወረዳው አስተዳደር ምክር ቤት ጎን በመሰለፍ የነገውን ትውልድ አሻራ የማስቀመጥ የሁላችንም ድርሻ ከመሆኑ ጋር በተያያዘ ሁላችንም የድርሻችንን እንድንወጣ አደራ ማለት ነው የምፈልገው። የንቅናቄ መድረኩ ዋና የግብ መዳረሻ የትምህርት ቤቱን የመሰረተ ልማት ችግር የመፍታት ይሆናል ማለት ነው። በዚህም የወረዳው አስተዳደር ምክር ቤት በሀራ ህዝብ እና አካባቢው ነዋሪዎች ይህንን ግብ የማሳካት እንደምትወጡት ምንም አልጠራጠርም። ስለዚህ በአጭር ጊዜ ገንዘብ የማሰባሰብ፣ በአጭር ጊዜ ግንባታ የማጠናቀቅና ተማሪዎቻችንን ወደ ተሻለ የመማሪያ ክፍል የማሸጋገር ዓላማ አንግበን እየተንቀሳቀስ ያለንበት ሁኔታዎች እንዳሉ ይወሰድ ማለት ነው። ይህንን የንቅናቄ መድረክ ስናዘጋጅ የለውጥ ሞተሩ የአማራ ዲሞክራሲያዊ ፓርቲ 39ኛ ዓመት የምስረታ በዓል ህዳር 11 2012 እየተከበረ ባለበት ማግስት ላይ የሚካሄድና ድርጅታችን የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ ከነበረበት የተወሰነ እህት ድርጅቶች ወጥቶ ኢትዮጵያዊ ፓርቲ ለመመስረት በየደረጃው ውይይት እየተደረገ ያለና በቅርብ በየአካባቢያችን ወርዶ ውይይት የምናደርግበት የብልጽግና ፓርቲ በሚል ራሱን rebrand በማድረግ እንቅስቃሴ እያደረገ ባለበት ማግስት ውይይት የሚደረግ የንቅናቄ መድረክ በመሆኑ ለሁለቱም የድል ችቦዎች የሀራ ከተማ ህዝብ አስተዋጽኦ የላቀ እና አሁን የመጣውን ለውጥ እንዲመጣ ጭምር የራሳችሁን ድርሻ ስትወጡ የነበረ በመሆኑ አሁንም ለውጡ መሬት እንዲነካ የበኩላችሁን ሚና እየተወጣችሁ በመሆኑ በእነዚህ ክብረ በዓሎች እና የድል ቀን እንኳን አደረሳችሁ እንኳን አደረሰን ለማለት እወዳለሁ። ይህንን ይዘን ሀራን በሀራ እናልማ የሚለው አጀንዳችን ከግብ እንዲደርስ የአካባቢያችን ማህበረሰብ ከጎናችን እንድትሰለፉ ጥሪ አስተላልፋለሁ። ይህንን እንደምታደርጉትም አልጠራጠርም። አመሰግናለሁ።
ውድ የፕሮግራሞቻችን ተከታታዮች፣ ሀራ ከተማና በዙሪያዋ ያሉ ቀበሌዎች ሀራ ከተማ መናገሻ አድርገው በዙሪያዋ ተሰድረው ይገኛሉ። እነዚህ ቀበሌዎች በቀጥታም ይሁን በተዘዋዋሪ በመሰረተ ልማት የተሳሰሩ ቀበሌዎች ናቸው። ትልቁ የገበያ ማዕከላቸውም በሀራ ከተማ እምብርት ይገኛል። በመሆኑም እድገትና ልማት የሚመጣው በመተጋገዝ ስለሆነ የልማት አጋርነታችንን በማጠናከር የሚሰሩ መሰረተ ልማቶችን በማገዝና በመደገፍ እንዲሁም በመንከባከብ ዘላቂ እንዲሆኑ መስራት ይጠበቅብናል። የዛሬው መልእክታችን ነው። ውድ የፕሮግራሞቻችን ተከታታዮች፣ የዛሬን እዚህ ላይ አበቃን። በሌላ ፕሮግራም እስከምንገናኝ ቸር ይግጠመን።